ድህነትና የኑሮ ውድነት ለኢትዮጵያውያን የራስ ምታት ከሆነ ኖሯል። ከዚህ ለመውጣት ደግሞ ግዙፍ የልማት ፕሮጀክት ያስፈልጋል። የታላቁ የህዳሴ ግድብ አንዱ ነው። በዚህ ዘመን መሰረታዊ የሚባል የኃይል አቅርቦት ዛሬም ከ65 ሚሊየን ለሚልቁ ኢትዮጵያውያን ያልተመለሰ ጥያቄ እንደሆነ አለ። ይህም የአባይን ልጅ ውሃ ጠማት ይሉ ተረት ሆኗል።
እንደ መብራት እንደ ትልቅ issue ነበር። ቤቶች መብራት አጥፎ አታጥፎ እና ሲመሽ ጠፍቶ አይነት ነው ያደግነው። በዚህ level በዚህ አይነት ያለን ሰዎች ይሄንን በምን ያህል ያውቁታል? የመብላት የመጠጣት አይደለም። መብራትም እንደ ቁጠባ እንደ ትልቅ ነገር መብራት አጥፋ፣ ተከራይ አከራይ ትልቅ የግጭት መንስኤ ሁሉ ነው። አንዳንድ ጊዜ
ኢትዮጵያዊነት ከቋንቋ፣ ከዘር፣ ከቀለም በላይ የሆነ የጋራ የማንነት ምሰሶ ነው። ከዚያ ሲያልፍም በፍቅር ሲሆን እንግዳ ተቀባይነት፣ በሉዓላዊነት ጉዳይ ደግሞ ጠላትን አሳፍሮ መላሽ፣ በጥቅሉ የጠንካራነትና የአሸናፊነት ተምሳሌ ሆኖ ያሳያል። ለኢትዮጵያውያን ዳግማዊ አድዋ ነው የሚባለው የህዳሴ ግድብ ለኢትዮጵያውያን ከድህነት ቀንበር የመውጫ አንዱ አማራጭ መሆኑ ይታመናል።
ኢትዮጵያ በአንድነት ሁና በነበረች ጊዜ ታሪክ አሳይታለች። የአድዋ ታሪክ ትልቅ ታሪክ ነው ያሳለፍነው። በአንድነት ሁነን ያንን ስንቆም የውጩንም የሀገር ውስጡንም ሰላም እናስከብራለን፣ የውጭንም ኃይልን ለመግታት እንችላለን።
እውነት ለመናገር የዚህ የውሃው ችግር የውሃ እነሱ ውሃ ያንሰናል ይቀራል ምናምን ሳይሆን ኢትዮጵያ በኢኮኖሚ በልጽጋ ምናልባት dominate ታደርገናለች። ሰው የሚፈሯት ነገር ከተሞክሮ ያውቋታል። እና በዚህም ሁኔታ እንግዲህ አፍሪካ ማነው የግብፃውያኖች ችግር ዓለም ላይ የምናሳድረውን ተጽዕኖ ጉልበት እየጨመረ ይመጣል።
ይህን ከድህነት የመውጣት ትልም ለማሳካት የህዝብ ለህዝብ ትውውቅና የባህል ትስስር ማጎልበት፣ ልዩነቶችን ማጥበብ፣ የሀገርን ሰላምና ጸጥታ ማስከበር እንደሚያስፈልግ ይነሳል።
ሃይማኖታችን ክንውን ተግባር የምናከናውነውም ሰላም ሲኖር ነው። ቤታችን የምንገባ የምንወጣም ሰላም ሲኖር ነው። ልማታችንም የምናከናውነው ሰላም ሲኖር ነው። ግድባችንም ደግሞ ገድበን ለመጨረስ ሰላም ሲኖር ነው። ይህንን ግድቡ ላይ እንግዲህ ከፍተኛ ችግሮች ለመፍጠር የተዘጋጁ የውጭ ኃይሎችን በአንድ ክንድ በአንድነት ሁነን ያንን መታገልና መመለስ ይኖርብናል።
በሁለት ቢላ ነው የምትሄደው እና እሽም ስትል እምቢም ስትል አለችና ከባድ ነው። ስለዚህ ኢትዮጵያኖች ባለንበት መድረክ ምንድን ነው የኔ contribution ምንድን ነው?
የኢትዮጵያን እድገት ማየት የማይፈልጉ ኃይሎች በሚሰጡት የሰላም እጦት የቤት ስራ መጠመድ እንደማያስፈልግ በመጠቆም ሁሉም የህዳሴው ግድብ ሁለተኛ ዙር ውሃ ሙሌት በስኬት እንዲከናወን የበኩሉን አስተዋጽኦ እንዲያበረክት ጥሪ ቀርቧል።
የሃይማኖት አባቶች፣ የሃይማኖት ተቋማት፣ ሁሉም ሌሎቹም በዚህ ላይ በሰላም ላይ ማንም አካሌ አካሌ የሚባል ነገር የለም። ኢትዮጵያዊ እስከሆነ ድረስ ኢትዮጵያዎች ነን። የአገር ውስጥ ያለን ኢትዮጵያዎች፣ ውጭም ያለን ኢትዮጵያውያን ለዚህ ሁላችን ተግተን መስራት ይኖርብናል።